ሰላም ጤና ይስጥልን ውድ የ Top Health and Beauty channel ቤተሰቦች፣ ዛሬ ክፍል 3ን የደም type AB ን የምናይበት ቀን ነው። በዚህም እንግዲህ ወተትና የወተት ተዋጽኦችና እንቁላል ለዚህ ደም እንዴት ነው የሚለውን እናያለን። ከዚህም በተጨማሪ ሌሎችን ጉዳዮች እናያለን። አብራችሁን ቆዩ። ወተት፣ የወተት ተዋጽኦና እንቁላል ለደም type AB። በወተትና የወተት ተዋጽኦ አመጋገብ የደም አይነት AB ከደም አይነት B ባልተለየ መንገድ ተጠቃሚ ነው። ወተትና የወተት ተዋጽኦ ምግቦች እንደ እርጎ፣ አጓት፣ አሬራ በተለይ የረጉ ከሆኑ በቀላሉ በጨጓራ ውስጥ ስለሚብላሉ ለደም አይነት AB ዎች በጣም አስፈላጊ ናቸው። የደም አይነት AB ዎች እንደ የደም አይነት A ዎች ልፋጭ ከመጠን በላይ ስለሚበዛባቸውና ወተትና የወተት ተዋጽኦ በሚመገቡበት ወቅት ውስጣቸውን ማዳመጥ አለባቸው። ምክንያቱም በመተንፈሻ ክፍሎቻቸው ላይ የመቆጣት ወይ sinus ና የጆሮ በሽታ ምልክቶች ስለሚታዩባቸው እነዚህን ምልክቶች በሚታዩበት ጊዜ ወተትና የወተት ተዋጽኦን ማቋረጥ ይኖርባቸዋል። ለደም አይነት AB ዎች እንቁላል ጥሩ የፕሮቲን ምንጭ ነው። ምንም እንኳን እንቁላል ከፍተኛ የኮሌስትሮል ይዘት ቢኖረው እና የደም አይነት AB ም እንደ የደም አይነት A በልብ ህመም በቀላሉ የሚጠቃ ቢሆንም፣ በቅርቡ በተደረገው ምርምር በተገኘው ግኝት መሰረት የደም አይነት AB ዎች የልብ በሽታ ጠንቅ ከኮሌስትሮል ሳይሆን ከስብ ክምችት መሆኑ ተረጋግጧል። ስለዚህ ውድ ተመልካቾቼ፣ አሁን በዚህ ጉዳይ ላይ በጣም አስፈላጊ highly beneficial የሚባለውን ዝርዝር እነግራችኋለሁ። ይሄም መድኃኒት እንደማለት ነው። ማሟያው ደግሞ ልክ እንደ ምግብ ነው። እንደዚሁም avoid የሚለው list ደግሞ ሶስተኛ፣ እሱ ደግሞ በጭራሽ መመገብ የለባቸውም የሚለውን እነግራችኋለሁ። ከወተትና ከእንቁላል አንጻር ለደም type AB በጣም አስፈላጊው አንደኛ cottage አይብ ነው። የገበሬ ቤት አይብ፣ የፍየል ወተት፣ ሞዘሬላ አይብ፣ ricotta አይብ እና የፍየል ወተት አይብ፣ እነዚህ በጣም አስፈላጊ ናቸው ለዚህ የደም type። እንደ ማሟያ ደግሞ አዳም አይብ፣ cheddar አይብ፣ ኤልመንዛል አይብ፣ ፎርማጆ፣ ለስላሳ አይብ፣ መጠነኛ ቅባት ያለው፣ እነዚህም ወተት ትኩስ ቅባት የወጣ፣ Munster አይብ መመገብ እንደ ማሟያ፣ የአኩሪ አተር አይብ እንደ ማሟያ መውሰድ ይችላሉ። አሬራ አጓትም እንደ ማሟያ መውሰድ ይችላሉ ነው የሚለው። ነገር ግን ዋናው ነገር መወገድ ያለበት አንደኛ ሰማያዊ አይብ blue cheese፣ የጠረጴዛ ቅቤ፣ እንደዚሁም ቅቤ መወገድ አለበትም ይላል። ቅባት ያለው ወተትም እንደዚሁ መወገድ አለበት በሚለው ዝርዝር ነው። ለደም type AB ማለት ነው። አይስክሬም እንደዚሁ መወገድ ያለበት ነው። እነዚህ እንደዚሁም Parmesan አይብ የሚባለው መወገድ እንዳለበት ተዘርዝሯል ማለት ነው። ውድ ተመልካቾች፣ እንደምታውቁት ይህ የ blood type አመጋገብ አንዱ ሳይንስ ነው። በዓለም ላይ ካሉት ፍልስፍናዎች በምግብ ዙሪያ አንዱ ነው። ለጥቆማ ያክል ነው ማቀርብላችሁ። ይሄ የግድ እንዲህ መሆን አለበት የሚል ነገር የለም። ግን ለራሳችሁ በአጋጣሚ የማይስማማችሁ ነገር ካለ፣ መወገድ አለበት ከሚለው ነገር ካለ አነጻጽራችሁ እንድትጠቀሙበት ነው። እንግዲህ በዓለማችን ላይ ያሉ ሳይንሶች በሙሉ እንዲያረጋችሁ እየፈተሻችሁ እንድትጠቀሙበት ነው እንጂ የትኛውም ከየትኛው የተሻለ ነው የሚል አቋም የለም። ማወቅ መልካም ስለሆነ ነው። እሺ ውድ ተመልካቾች፣ አሁን ቀጥታ ዘይትና ስቦችን በተመለከተ ለደም አይነት AB እናያለን። የደም አይነት AB ዎች የእንስሳት ስቦችና በፋብሪካ የለደለዱ የእጽዋት ዘይቶች እንደ ማርጋሪንና የሚረጉ የዘይት ክፍሎችን ከመመገብ ይልቅ የወይራ ዘይት መጠቀም አለባቸው። የወይራ ዘይት ከ monounsaturated የቅባት ክፍል ወይም በኬሚካል ያልደለደለ ስለሆነ የኮሌስትሮል መጠንን ከደም ውስጥ እንደሚቀንስ ይታመንበታል። እንዲሁም ለምግብ ማብሰያ በቅቤ ምትክ ዘይት መጠቀም ጥሩ ነው ይላል። ስለዚህ ይሄ ነው በጣም አስፈላጊ። እንግዲህ በዚህ ዝርዝር ውስጥ አንደኛው የወይራ ዘይት ነው። እንደ ማሟያ ግን የጎመን ዘር ዘይት፣ cod የአሳ ዘይት እና የተልባ ዘይት፣ የኦቾሎኒ ዘይት መጠቀም ትችላላችሁ የደም type AB ዎች። ነገር ግን ማስወገድ ያለባችሁ ተብሎ የተጻፈው የበቆሎ ዘይት እና የጥፍጥሬ ዘይት፣ የሱፍ ዘይት፣ የሰሊጥ ዘይት፣ እነዚህ አራቱ መወገድ አለበት ለእናንተ ተብለዋል። ይህን ይመስላል። አሁን ቀጣይ አንድ ጉዳይ እናይና በዚህም የምናገኘው ስለ ለውዞች እናያለን። ለውዝ ሲባል ኦቾሎኒ ብቻ ማለት አይደለም። ብዙ አይነት ለውዝ አለ። ውድ ተመልካቾቼ፣ በደም አይነት AB ዎች የለውዞችና seed ኦች እናያለን። የጓንጉሌ ፍሬዎች ወይም seed ኦች አወሳሰድ የደም አይነት A እና B የአመጋገብ ስርዓት በማቀላቀል ይዟል። ምንም እንኳን ለውዞች የጓንጉሌ ፍሬዎች ጥሩ የፕሮቲን ምንጮች ቢሆኑም በደም አይነት B ዎች የኢንሱሊን ማመንጨት ክንውኖችን የሚያጨናግፉ lectin ኦች የያዙ የለውዞች በደም አይነት AB ዎችን ድርጊቱን ይፈጽማል። ስለዚህ nuts and seeds በሚለው ዝርዝር ውስጥ በጣም አስፈላጊው አንደኛው chestnut የሚባለው ነው። ኦቾሎኒ እንደዚሁ በጣም አስፈላጊ ተብሎ ተዘርዝሯል። የኦቾሎኒ ቅቤም እንደዚሁ እና ሌላ walnuts የሚባሉት ናቸው። Nut ማለት አጠቃላይ እነዚህም ብዙ group ኦች ይይዛል። ማሟያ ግን almond የሚባለውን የ almond ቅቤ፣ Brazil nut፣ macadamia nut፣ pistachio nut፣ cashew nut፣ hickory nut፣ pine nut የሚባሉትን እነዚህን እንደ ማሟያ መጠቀም ትችላላችሁ። ግን መወገድ ያለበትን ማስተዋል አለባችሁ። ማስወገድ ካለባችሁ ውስጥ የተዘረዘረው ለደም type AB አንደኛው hazelnut ነው። የ poppy ፍሬ ነው። ሁለተኛው የዱባ ፍሬ ሶስተኛ ነው፣ መወገድ አለበት። የሰሊጥ ፍሬ መወገድ አለበት። ለደም type AB የሱፍ ማርጋሪን እንደዚሁ መወገድ አለበት። የሱፍ ፍሬ፣ የሰሊጥ ፍሬ እሱን መወገድ አለበት ማለት ነው። ውድ ተመልካቾቼ፣ የዛሬውን ክፍል 3ን በዚሁ አቀረብኩላችሁ። ተጠቀሙበት። ማወቅ መልካም ነው። እንግዲህ ሳይንሶችን እያወቃችሁ መሞከር ነው። ልትጠቀሙበት ትችላላችሁ። በቀጣይ በክፍል 4 ስለ ጥራጥሬዎችና አደንጓሬዎች የምናወራ ይሆናል። ለዛሬው በዚሁ ተሰናበትኩ። መልካም ጊዜ።